አላህ ሆይ፣ ቀልቦችን እንደፈለክ ገለባባጭ የሆንክ ጌታ፣ ቀልቤን ወደ አንተ ዲን ብቻ አጽናልኝ። ነገሮችን የምታሳካ ጌታ፣ ስኬቴን አንተን በመገዛት ብቻ አድርግልኝ በል። በአንድ ወቅት የአቡ ሐኒፋ ጎረቤት የነበረ አንድ ሰው ፋሲድና ጠጪ ነበር። አቡ ሐኒፋ ጎረቤቱን እስኪበቃው መክሮ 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 ሲያቅተው ትቶታል። ከዕለታት በአንዱ ቀን የዛ የጠጪው ባለቤት የአቡ ሐኒፋን በር ቆረቆረች። ባሌ ሞቷልና እባክህ ጀናዛው ላይ ስገድበት አለችው። አቡ ሐኒፋ አልሰግድበትም አላት። አቡ ሐኒፋ አንድ ቀን በህልሙ ይህ ጠጪ በጀነት ጎዳና ላይ እየተረማመደ እንዲህ ሲል ያያል። አልሐምዱሊላህ፣ ለአቡ ሐኒፋ ንገሩት ጀነት የመግባትን ፍቃድ በእጁ ላላደረገ ጌታ እያለ ሲንጎራደድ ያየዋል። አቡ ሐኒፋ ከእንቅልፉ ሲባንን በፍጥነት የዛ የጠጪ ባለቤት ጋር ሄዶ ባሏ ከመሞቱ በፊት ይሰራ የነበረውን ሁኔታ ይጠይቃታል። ባለቤቱም አንተ እኮ እሱን አታውቀውም አለችው። እሱ ማለት ዘውትር ጁምዓ የቲሞችን ሰብስቦ እያበላ ጸጉራቸውን እያሻሸ ያለቅስ ነበር፣ ዱዓም እንዲያደርጉለት ይጠይቃቸው ነበር አለችው። ምናልባት የአንዱ